እች ደግሞ ማናት? ዳጣ እባላለሁ። የብሩኬ ጓደኛ ነኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ ምሳሌ ክፍል 31 ይዤላችሁ ቀርቤያለሁ ማለት ነው። ውዶችዬ ምሳሌ የምችለውን አደረግኩኝ፣ ነፍስ የሚሰጥ ቢሆን እሰጥ ነበረ እያለ ብሩኬ ለልጁ እየተቆረቆረ ነው። በቃ ጋሼ እና ሁሉ ነገር አበቃ። አዎ ቅድስት፣ ምሳሌን ብቻ አደራ። አረ ጋሼ፣ አረ ተው መታሰር የለብህም፣ ከታሰረ እኮ ምሳሌን እኮ ታጣታለህ ብላ ስትለው በቃ አሁን ቅድስት ምን ላደርግ ግራ ገባኝ። ምሳሌን እንድትሞት ነው የምትፈልግ፣ ቤቴን አሳግታብኛለኝ። እኔ በጣም ጨነቀኝ፣ በጣም ታገስኳት፣ ግን እኔ አሁን አቅሜ በላይ ሆነ መሀሌት የምታደርገው ነገር ብሎ ይነግራታል ለቅድስት። መሀሌት እኮ ከአቅሜ ውጭ ሆነች፣ የማረገው ሁሉ ጠፋኝ። ጋሽ የማይቻል ነገር እና የማይታለፍ ነገር የለም እና ትንሽ ተረጋግተህ ብታስብበት ጥሩ ይመስለኛል እያለች ቅድስትም ስታጽናናው ግን እሱ ምንም እያለ ድርቅ ብሎ ነበረ ማለት ነው ውዶችዬ። እንግዲህ ቅድስትም ከጎኑ ለቅድስት ነው ምሳሌን አደራ እያለ የሰጣት ማለት ነው። ቅድስትን አምኖ ማለት ነው። አረ ባሏም እኮ ተቆርቋሪ ሆኖ መጣ። አሁን ኤፍራታ ይሄ ነገር እኮ መስተካከል አለበት። በቃ አሁን እኮ በቃ ይሄ ነገር ጉዳዩን መንግስት ነው የሚጨርሰው። አትርከም ነገ ነግደል እኮ ቢፈልግ ኑሮ እኮ ይገልሽ ነበረ። እንዳትሞች እኮ ብሎ ነው እግርሽን የመታሽ። እና እስኪ እኔን ተኩሶ ልጁን ሲያድን እናያለን። እና ምን ያደርግልሻል? አሁን ምንም ነገር አልፈልግም። አሁን ቀጥታ ፖሊስ ጣቢያ ውሰደኝ። ይኸውልሽ መሀሌት፣ አሁን ረጋ ብለሽ ብታስቢበት ጥሩ ነው። ብሩክ እኮ ቢታሰር አንቺ ምን ትጠቀሚያለሽ? ምንስ ባልጠቀም፣ እኔ ግን ብሩክ 10 ዓመት በስብሶ እንትን እንዲል ነው የምፈልገው ብላ ትላለች። አንቺ ዝም በይ፣ እሷን ላውራባት። በቃ ተዋት፣ እህቴ እኮ ናትኝ። እኔ ብሩክን ከአንቺ በላይ አውቃለሁ፣ አብሮ አደግ ጓደኛዬ ነው። ተዋት፣ ትንገነኝ። በቃ እነግርሻለሁኝ። አሁን ብትከሺውና እሱ ቢታሰር ምሳሌ እንደምትሞት ማወቅ አለብሽ። እና ለምን ድብን አትበል። ጥይት እኮ የተተኮሰ በእሷ ምክንያት መሆኑን እንዳትረሽ። ህይወቴን ሙሉ ያመሰቃቀለችው እኮ ምሳሌ ናትኝ። ማህሌት አሁን አስቢበት። ብሩክ እኮ ቢታሰር 10 ዓመት 5 ዓመት ነው። ይግባኝ ብሎ ከተከራከረ ከዛም በታች ይወርድለታል። ከዛ ከተፈታ አንቺ በእድሜ አትኖሪም። በቃ እኔ ሲደርስ አስብበታለሁኝ። አሁን እግሬን አሞኛል፣ ውሰደኝ ተወስደኝ እንደሆነ እና አሁን ልታሳስሪው ነው እንደ አድርጓት ምን እንደምታደርግ ነው የምጠይቃት። ቆይ አንተ ግን ከመቼ ወዲህ ነው ከብሩክ ማዘን የጀመርከው? እና ስትደውልትበት አልነበረ? ስቀናበት አልነበረ? ለራስ ስትይ ብሩክ መታሰር የለበትም። ደግሞ ተወጂው የለ እንዴ? አሁን በጣም ጠልቼዋለሁኝ። መሀሌት አሁን እኮ ብሩክን ተወጂዋለሽ። በቃ እሱ ታሰረ የዛን ንብረት ደግሞ ማግኘት አትችይም። ምክንያቱም ንብረቱም በምሳሌ ስም ስለሆነ ያለ እና ስለዚህ ንብረቱን ማግኘት አትችይም። እኔ ፍርድ ቤት ገትሬ መከራከር እችላለሁኝ። አታሳስረው። አሁን የፈለግሽውን ነገር እናደርግልሻለን። አሀ ነፍሴን በገንዘብ እንድለውጥላችሁ ነው የምፈልጉ አይደለም? እሺ በቃ አሁን ከቤት አድርሰን በቃ እያመመኝ ስለሆነ እቤት ውሰደኝ እያለ ስትል እሺ እኔ አደርስሻለሁኝ ብሎ ብሩኬም ሞገሴም ይዟት ሄድ ይላል መሀሌትን። ግን ኤፍራታ አብራ ለሷም እያቋጭረ ነበረ። ከዛ ቁጭ ብሎ ብሩኬ ፖሊስ እኮ እየፈለገኝ ነው እያለ ብቻውን ያወራል ሞገሴ ብሩኬ። ከዛ ሀዝ መሀል የሆነ ጭፍርር ያለ ልጅ ትመጣና ትጠይቀዋለች። አጠገቡ ቁጭ ብላ ራሷን ወዲያና ወዲህ እንትን እያለች እና መሞት አለብኝ የሚገርም እኮ እድል ነው እና በምን አትጠቀሚበትም? ህይወቴን በብር እንድቀይር እኮ ነው እየጠየከኛል። ህይወትን እኮ በገንዘብ እንድትለውጩ ሳይሆን ህይወትሽን በገንዘብ እንድታድኙ ነው እየለመንኩሻለ። ታልታሰረ እኮ ይገለኛል። ለምን ይገልሻል? ፍርድ ቤት ያገርሽውን ገንዘብ አስለቅቂለት፣ ልጁ የሚታከምበት። እዚህ ደረጃ እኮ የደረሳችሁ በዚህ ምክንያት ነው። እሺ አሁን የምትፈልጊው ምንድን ነው ብሎ ሲጠይቃት ሞገሴ አላደርግም እያለች ትለዋለች። ከዛ ብሩኬ የሆነ ምጤት ታለና ጎዳና ሲወጥ እንዴት በዚህ እድሜ ጎዳና ላይ እና ትምህርት ቤት ገብተሽ አልተማርሽም ነበር እንዴ? ከዛ የቤት ስራ አልሰራሹም ግርፍ አደረጉኝ። ምናልባት ደግሞ ከዛ ሞገሴም አይ መሀሌት አሁን ቆይ ከምር ግን ምንድን አድርጎሽ ነው የምትከሹ? እኔ እኮ ብሩኬን እወደዋለሁኝ እና ተወደድሽው አሁን የወደደውን ነገር ታደርጊለታለሽ እንጂ ልጁ እንድትሞት ታደርጊያለሽ? ይህን ሁሉ ስራ ልጅት ናት ችግራችን። እሺ አሁን ምንድን ነው የምትፈልጊው? ምን እናደርግልሽ? ይኸውልህ እኛ የምፈልገው ቤቱን መኪናውም መሸጥ ሳይፈለግ እንደ ድሮ ከብሩኬ ጋር መኖር ነው። እንግዲያውማ ይታሰራል። ልጁ እንደምትሞት መታሰርን እንደሚመርጥ አታውቂም? እሱ ደግሞ በዚህ ጉዳይ መልስ እንዲሰጥ አይደለም እና አሁን ፈቃደኛ ሆነሻል? እንደጀመርኩ ደግሞ ጨረሰኝ ብላ ለሞገሴ ስትመልስለት ግን ሞገሴ የፊቱን ጸባውን አስተካክሎ ለብሩኬ ቆሞለት ነው ያለ። ግን መሀሌት ድርቅ ብላለች። አላደርግም። ይች ደግሞ ማናት? ዳን እባላለሁ የብሩኬ ጓደኛ ነው ብላ ከዛ ሰላም ልትላት ስትል አንቺ ደግሞ ማነሽ? እጅሽን ታጠቢ ሂደሽ ብላ ትላታለች። ተክዞ እኮ አይቼው ነው። ደግሞ ከልብስ ንጽህና የልብ ንጽህና ይበልጣል። ሌላው የሚበላ ነገር ሲገኝ ይታጠባል። ጓደኛሽ ይግዛ። አዎ ይችን መንሳት አይረባህም። ትልቅ ስህተት ነው የሰራው። ደግመህ እንዳትሳሳት አመሰግናለሁ ብላ ጸጉሯን እንትን ብላ እና አሁን ቆይ ምግብ በልተሽ ሂጂ። ከእንደዛ ያለው ሰው ጋር መብላት ለምን መሄድ አይሻልም? ሞገስ ተከተላት፣ ምግብ በልታ ትከተል። በጣም ታሳዝናለች። አሁን ተከተላት እያለ ሞገስም እየሮጠ ሄዶ ሊያመጣት ሲል እሷም ቀጥታ ሄደች። መሀሌትም ማስቀየሟን ቀጥላለች። ደህና ናት፣ በቀላሉ አለፈላትኝ። ግን አንተ መሀሌት ላይ እንዴት ትተኩሳለህ? ኤፍራታ ይቅርታ፣ እሷ ሲያደረገችው ነገር ትክክል ነው? ብትሞትሳ? እና ፈጣሪ ጠብቆኝ እንጂ ገድለኸኝ እኮ ነበር። ነፍሰ ገዳይ ነህ እኮ አንተ። እንዲህ እኮ አትመስለኝም ነበረ። እድሜ ልክህን ደግሞ እስር ቤት ትበሰብሳል። እኔ መታሰር አልፈራም፣ ምክንያቱም ልጄን ካጣ እኔ ልጄም እኮ ልጅሽ አይደለችም ብለኸኛል። እባክሽ መሀሌት አታሳስሪኝ። ምሳሌ እኮ ትሞትብኛለች። በዛ ተተስማማህ ባልኩ ተተስማማህ እያለች ስትለው ስታስፈራራው፣ ግን ብሩኬ በልጁ እንደማይደራደር ታውቃል። በቃ እሱ እንደስ እንድለው ነይ አብረን ምሳ እንብላና ትሄጃለሽ። እሺ በቃ ለሱ ስል ትሄጂዬ ለሱ ስል ከዛ እየበሉ እያሉ ነበረ። ከዛ ብሩክ ብሩክ ነህ ማንንም እየጎተትክ የምታሰድብ ፍቅር ፍቅር እኮ ሰው አይመርጥም። ኧረ እባክህ ብሩኬ ተረዳኝ እያለ ስትለው ብሩኬም ዝም ብሎ ያዳምጣታል። ሞገሴም አለ እየበሉ እያሉ ያችን ልጅ ያዝ አድርጎ ምን መሰለህ ብሩኬ መሀሌት ካንተን መለየት አልፈልግም። እንዴ ሞገሴ እና መለየት ባፈልግ እንዴት ምሳሌ ሞት እንዴት ትፈልጋለህ? ሞገስ አንተ ደግሞ ስንት እያወቅክ በቃ ተወው። እስር ቤት ሲበሰብስ የዛን ጊዜ ያውቀዋል። እግሩን አንሽለት፣ በቃ እድሉን አንሽለት። ልጁም ትታከም። ነገ ከቤት እንደማያባረረኝ በምን እርግጠኛ ነኝ? እኔና አንቺ እኮ ከተለያየን እኮ በጣም ቆይተናል። ሀለጉጭ ያለው ብለሽ ሲያበቃ እኮ ነው ንብረቴን ያሳገርሽብኝ። እና ከተቀየርኩ በፊት ነው ንብረቱን ያሳገርኩኝ። ምንም የማይዋጥ ነገር ነው የምታወሪው። ይኸውልሽ መሀሌት፣ ምናልባት ይሱ ተከራክሮ ሊያስረታሽ ይችላል። ያን ደግሞ የሚያማክርሽ ጠበቃ ሊኖር ይችላል። ያን ደግሞ ጠቀም ያለ ገንዘብ ልስጥሽና ራስሽን ቻይ፣ ተቋቋሚ። እሷ ገንዘብ አትፈልግም፣ የት ትፈልጋለች? እንዴት ገንዘብ አትፈልግም ትበል ትፈልጋለች። እንደው ጥላታ ነሽ። አንቺን ያናገረሽ የለም። ባትነግሩኝም እኔ ልናገር፣ ገንዘብ እኮ መድኃኒት ነው። እኔ ቤቴን የምፈልገው ቤቴ ውስጥ ገብቼ መኖር ነው። ካልሆነ ደግሞ በዚህ ማትስማማ ከሆነ ገብተህ ትበሰብሳታለህ። እውነቱን ልንገርሽ፣ ከዚህ በኋላ አብሬሽ መኖር አልፈልግም። በቃ ወንድ ልጅ ቆረጠ። ባልና ሚስት አንሆንም፣ አንችልም፣ አይሆንም አለ። በቃ ያንቺና የኔ ደግሞ አብቅቷል፣ ተፈጽሟል አለ እያለች በነበር። አንቺ ዝም በይ፣ ሁለቱም ሞት ነው። ዘጠኝ ሆኖ ቢመጣ ራሱ አንዱ ነው የሚገባው። እና አንቺ ልታፋችን የመጣሽ እኔ እና አሁን ተጠገብሽ ሂጂ፣ እዛ ውጭ ሂጂ። ኧረ ተይኝ እባክሽ ይህ ልጅ ከካትሁኝብኝ ብላ ስትላት አሞገስ ከልጄ ጋር ለመኖር ፍላጎት የላትም እና እንዴት ነው ይቺ አብራኝ የምትኖረው? ይሄ እኮ ውዴታ አይደለም ግዴታ ነው እያለ ታልሆነ ከሳለሁ እያለ ትለዋለች፣ ታስፈራራዋለች ብሩኬን። እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። والسلام عليكم وبركاته። ደህና ሁኑልኝ። Bye bye።